የኢትዮጵያ ሀገራዊ ምክክር ኮሚሽን በመላው ዓለም ለምትኖሩ የእስልምና እምነት ተከታይ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ይላል። ኢድ ሙባረክ። የእስልምና ሃይማኖት አስተምህሮ እንደሚያስረዳው የኢድ አልአድሃ አረፋ በዓል በአንድ በኩል የአደምና ሐዋን ከጀነት ወጥተው ለረዥም ዘመናት ተለያይተው ከቆዩ በኋላ ዳግም መገናኘትን መዘከሪያ፣ በሌላም በኩል ነቢዩ ኢብራሂም የሚወዱትን የበኩር ልጃቸውን እስማኤልን በአላህ ትእዛዝ ለመስዋዕት እንዲያቀርቡ ታዘው የአላህን ትእዛዝ ካለመወላወል ተቀብለው ለመፈጸም በመንቀሳቀሳቸው የታዛዥነትን ጥግ ያስተማሩበት፣ በመጨረሻም በፈጣሪያቸው እዝነትና ችሮታ የበግ መስዋዕት በመቀበል ዳግም ከሚወዱት ልጃቸው ጋር በአንድነት ለመኖር የበቁበት ዕለት መሆኑ ነው። በመሆኑም በመላው ሕዝበ ሙስሊም ዘንድ የመስዋዕት በዓል ተብሎም ይከበራል። በዓሉ የታዛዥነት፣ የመስዋዕትነት፣ የእምነት ልዕልና የምንማርበት ሲሆን የመቀራረብና የአንድነት በዓልም ነው። የኢትዮጵያ ሀገራዊ ምክክር ኮሚሽንም በሀገራችን እጅግ መሰረታዊ የሆኑ የማንግባባባቸውን ጉዳዮች በመለየት ለችግሮቻችን እልባት ለመስጠት እየሰራ ይገኛል። ሙስሊም ኢትዮጵያውያን በምክክሩ የሚኖራቸው ሚና የጎላ እንደሆነ የሚረዳው ኮሚሽናችን የበዓሉን ለታላቅ ዓላማ የመታዘዝና የመቀራረብ እሴት ለምክክሩ ስኬት እንደሚተገብሩት ባለሙሉ እምነት ነው። በመሆኑም በዚህ የበዓል ወቅት ከተቀረው ወገኖቻችን ጋር በጋራ በመነጋገር፣ በመደማመጥና በመግባባት ለገጠሙን መሰረታዊ ችግሮች በአንድነት የመፍትሄ አካል እንድንሆን የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪውን ያቀርባል። ሀገራዊ ምክክር ለሀገራዊ መግባባት። ኢድ ሙባረክ። መልካም በዓል።